ስልካችሁን ለጠጋኝ ከመስጠታችሁ በፊት ማንኛውም file or ሚስጥራችሁ እንዳይታይባችሁ እንደዚህ በቀላሉ ማድረግ ትችላላችሁ። ሰላም የዴል ኢንፎ ቤተሰቦች፣ በዛሬው ቪዲዮአችን ስልካችሁ ተበላሽቶባችሁ ለጠጋኝ ከመስጠታችሁ በፊት ምንም አይነት file or ሚስጥር ማየት እንዳይችል or ስልካችሁ አዲስ ስትገዙት እንደነበረው አድርጋችሁ መስጠት የምትችሉበትን አሪፍ የሆነ tip ነው የማሳያችሁ። እንደሚታወቀው ስልኩ በሚጠገንበት ወቅት ስልካችሁን ከፍቶ ማየት ሊያስፈልግ ይችላል። So ይህንን ለማድረግ የግድ የስልካችሁን pattern or ደግሞ passcode ከፍታችሁ መስጠት ይኖርባችኋል። ስለዚህ ፋይላችሁም or ደግሞ ሚስጥራችሁ በዛው ሊታይባችሁ ይችላል። ስለዚህ ይህ እንዳይሆን በዚህ ቪዲዮ ላይ የማሳያችሁን በማድረግ በቀላሉ ከዚህ መጠበቅ ትችላላችሁ። ብዙ ሰዎች በተለያየ ምክንያት ምስጢሮቻቸው የሰዎች እጅ ላይ እየገቡ ለብዙ ችግር ሲዳረጉ ወይም ደግሞ ብዙ ችግር ላይ ሲወድቁ እንመለከታለን። ስለዚህ ይህ እንዳይሆን አስቀድማችሁ ስልካችሁን ለጠጋኝ ከመስጠታችሁ በፊት በጣም በቀላሉ ምንም አይነት ፋይል ማየት እንዳይችል አድርጋችሁ ነገር ግን ስልካችሁን ከፍታችሁ መስጠት የምትችሉበትን አሪፍ የሆነ tip ነው የማሳያችሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። እንደዚሁም ለቻናሉ አዲስ ከሆናችሁ እንደዚህ አይነት ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ እንሄዳለን። ቪዲዮን እስከ መጨረሻው ድረስ መከታተላችሁን አትርሱ። የመጀመሪያ ስራችን የሚሆነው ወደ ስልካችን setting እንገባና device care or ደግሞ battery and device care የሚል ነገር እንፈልጋለን። ፈልገን እሱን ስናገኘው click አድርጋችሁ ወደዛ ትገባላችሁ። በመቀጠል ትንሽ scroll ታደርጉትና መጨረሻ ላይ maintenance mode የሚል ነገር ታገኛላችሁ። እሱን አንድ ጊዜ click አድርጋችሁ ትገባላችሁ። እንደምታዩት turn on የሚል ነገር ታገኛላችሁ። Backup your data ይላል። ስለዚህ ከስር turn on የሚል ነገር አለ። Turn on ትሉታላችሁ። በመቀጠል restart እንድታደርጉ ስልካችሁን ይጠይቃችኋል። Restart ትሉታላችሁ ማለት ነው። Restart አድርጎ ስልካችሁ መልሶ ይከፍታል ራሱ። ልክ ስልኩ ሲከፍት maintenance mode ላይ ሆኖ ነው የሚከፍተው። በዚህ ሰዓት ምንም አይነት ፋይል ስልካችሁ ላይ አይኖርም ማለት ነው። ስልኩ አዲስ ስትገዙት እንደነበረው የዛኔ የነበሩት application ኖች ብቻ ናቸው የሚቀሩት። ከዛ ውጭ እናንተ install ያደረጋችኋቸው application ኖች፣ ፋይሎች ሙሉ በሙሉ አይኖሩም፣ ይደብቃቸዋል ማለት ነው። ይህንን የማላሳያችሁ አሁን ስልኩን ወይም ደግሞ screen ኑን record የማደርግበትንም application አብሮ ስለሚደብቀው screen ኑን record ማድረግ ስለማልችል ነው እዚህ ጋር የማላሳያችሁ። ሙሉ በሙሉ የተጫኑትን application ኖች ስለሚደብቃቸው screen ኑን record አድርጌ ለእናንተ ማሳየት ስለማልችል ነው የማላሳያችሁ። ስለዚህ የምነግራችሁን ነገር እየተከተላችሁ ማድረግ ትችላላችሁ ማለት ነው። ስልኩ አዲስ ስትገዙት እንደነበረው የዛኔ የነበሩት application ኖች ብቻ ናቸው የሚቀሩት። ከዛ ውጭ እናንተ install ያደረጋችኋቸው application ኖች፣ ፋይሎች ሙሉ በሙሉ አይኖሩም፣ ይደብቃቸዋል ማለት ነው። ስለዚህ እንደዚህ አድርጋችሁ ለጠጋኙ ስልካችሁን መስጠት ትችላላችሁ። እንደዚህ አድርጋችሁ ከሰጣችሁት ለሱ ለጥገናው የሚያስፈልገውን ነገር ማየት ይችላል። ስልኩ ክፍት ነው የሚሆንለት። ምንም አይነት ፋይል ግን አይኖርም። ምንም አይነት application አይኖርም። ቲክቶክ ሊሆን ይችላል፣ ዩቱብ፣ ሌሎች ቴሌግራም፣ ዋትስአፕ፣ ሌሎች social media platform ኦችን ሙሉ በሙሉ ይደብቃቸዋል። ስለዚህ እዛ ላይ የተጻጻፋችሁትን ሊሆን ይችላል፣ ሌሎች ሚስጥሮችን ጋለሪ ላይ ሊሆን ይችላል። ምንም አይነት ነገሮች እዛ ጋር አይኖሩም። ሁሉንም ይደብቃቸዋል። የዛኔ ስልኩ አዲስ ስትገዙት የነበሩት application ኖች ብቻ ናቸው የሚኖሩ። ስለዚህ ስልኩ ክፍት ነው፣ የፈለገውን ነገር ማየት ይችላል። ነገር ግን እነዛን ፋይሎች አያገኛቸውም ማለት ነው። ለሱ ለጥገና የሚያስፈልጉት ነገሮች check ማድረግ ይችላል። ብዙ ጊዜ ስልክ ሲበላሽ speaker፣ mic ሊሆን ይችላል። ሌሎችም ነገሮች ሲበላሹ የግድ ድምፁን check ማድረግ ሊኖርበት ይችላል። ሌሎች አንዳንድ ነገሮችን check ማድረግ ሊኖርባቸው ይችላል maintain የሚያደርጉ ሰዎች። ስለዚህ ያን ነገር access ማድረግ ይችላል። ነገር ግን ከዛ ውጭ ምንም አይነት ፋይሎችን ማግኘት አይችልም ማለት ነው። እንደዚህ በቀላሉ መደበቅ ትችላላችሁ ማለት ነው። ስልክ maintain አድርጎ ጠግኖ ሲጨርስ ስልኩን ስትቀበሉ ወደ ነበረበት ለመመለስ ምን ታደርጋላችሁ? ወደ setting ትሄዱና ልክ እንደቀደሙ maintain device care የሚለውን ፈልጋችሁ ወደዛ ትገባላችሁ። በመቀጠል exit የሚል አማራጭ ይመጣላችኋል። ቅድም turn on ነበር የሚለው፣ ስለዚህ exit የሚል አማራጭ ይመጣላችኋል። ልክ exit ስትሉት fingerprint ሊሆን ይችላል፣ pattern or passcode ኣችሁን እንድታስገቡ ይጠይቃችኋል። ልክ ያንን ነገር ስታደርጉ ስታስገቡለት ስልካችሁ ይከፍታል። እንደ አዲስ restart አድርጎ ይከፍታል። ከዛ የነበሩት ፋይሎች በሙሉ ይመለሳሉ ማለት ነው። እዚህ ጋር መርሳት የሌለባችሁ ነገር pattern ኣችሁን or ደግሞ passcode ኣችሁን መናገር አይጠበቅባችሁም። አሁን ለጠጋኙ።
Passcode ኣችሁን or pattern ኣችሁን ማሳየት አይጠበቅባችሁም ወይም ደግሞ ከፍታችሁ መስጠት አይጠበቅባችሁም ማለት ነው። Already ለሱ የሚያስፈልገውን ያክል ክፍት ሆኖለታል። ስለዚህ pattern፣ passcode or ደግሞ fingerprint ኣችሁን or አሻራችሁን ከፍታችሁ መስጠት አይጠበቅባችሁም፣ መናገር አይጠበቅባችሁም፣ ማሳየት አይጠበቅባችሁም። እሱን ካሳያችሁት በቀላሉ ማየት ስለሚችል ማለት ነው። ፋይሎቹን or ደግሞ ምስጢሮቻችሁን ማየት ስለሚችል እሱን መናገር አይጠበቅባችሁም። ለሱ የሚያስፈልገውን ያክል ክፍት ሆኖለታል። Access ማድረግ ይችላል። የፈለገው ነገር check ማድረግ ይችላል ማለት ነው ስልኩን ከፍቶ። ነገር ግን ጋለሪ ላይ ያሉትን ፋይሎች ሊሆን ይችላል፣ እንደዚሁም ሌላ social media ላይ የምታደርጓቸውን ነገሮች፣ የምታወሯቸውን text ኦች ሊሆን ይችላል። እነዛ ነገሮች ማየት አይችልም። ምክንያቱም application ኖቹን ሙሉ በሙሉ ስለሚደብቃቸው፣ እንደዚሁም ጋለሪ ላይ ያሉትን ፋይሎች ሙሉ በሙሉ ስለሚደብቃቸው እነዛን access ማድረግ አይችልም። Pattern ኣችሁን or passcode ኣችሁን እንደዚሁም fingerprint ከፍታችሁ እስካልሰጣችሁ ድረስ ማለት ነው። ስለዚህ በዚህ መልኩ መደበቅ ትችላላችሁ ማለት ነው። ልክ ሲመልስላችሁ እንዳልኳችሁ exit ትሉታላችሁ። Exit ስትሉት pattern or passcode እንደዚሁም fingerprint ኣችሁን ይጠይቃችኋል። እሱን ታስገቡና ስልካችሁን ትከፍታላችሁ። Restart ያደርጋል። Restart አድርጎ ሲከፍት ሙሉ በሙሉ መጀመሪያ የነበሩት ፋይሎች በሙሉ ይመለሳሉ ማለት ነው። ስለዚህ በዚህ መልኩ ምንም አይነት ሚስጥር ፋይሎች እንዳይታይባችሁ ማድረግ ትችላላችሁ። ብዙ ሰዎች ፋይሎቻቸው ወይ ሚስጥሮቻቸው በተለያየ ምክንያት የተለያዩ ሰዎች እጅ ገብቶ ለተለያየ ችግር ይዳረጋሉ። ስለዚህ ይህ ከመፈጠሩ በፊት እንደዚህ በቀላሉ አስቀድማችሁ መጠንቀቅ ትችላላችሁ። በጣም ቀላል ነገር ግን በጣም ወሳኝና የሚገርም የሆነ feature ነው። ይህ feature የሚሰራው አሁን ያሳየኋችሁ የሳምሰንግ ስልክ ላይ ነው። ሌሎች ስልኮች ላይ ደግሞ እንዲሰራላችሁ ከፈለጋችሁ comment ላይ ጻፉልኝ። የሌሎች ስልኮችን ይዤላችሁ እመጣለሁ። ይሄኛው ግን አሁን ያሳየኋችሁ ሳምሰንግ ስልክ ላይ ነው የሚሰራው ማለት ነው። ስለዚህ ሳምሰንግ ስልካችሁ ላይ ሞክሩት። ከተመቻችሁ ከወደዳችሁት ቪዲዮን like አድርጉ፣ እንደዚሁም ለጓደኞቻችሁ share አድርጉላቸው። ቻናሉን subscribe በማድረግ ደግሞ family ሁኑ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ ቪዲዮ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።